ዛሬ ሀይሚን ያስለቀሳትና ቡራን ዋሽተኛል እስከ ማለት ያደረሳትን ነገር ነው ይዤላችሁ የመጣሁት። ጥፋቱ ማን ጋ ነው የሚለውን እናያለን። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ እስከ መጨረሻ አብራችሁ ቆዩ። ጠዋት ላይ ሀይሚና ቡራ post ያደረጉትን ፎቶ አይተን ብዙዎቻችን ስንጨነቅ ነበር። ምክንያቱም ሀይሚ እያለቀሰች ቡራም ደግሞ በጣም ደብሮት ነበርና ትናንትና እንደዛ የሚያምር ቃለ መጠየቅ አድርገው ዛሬ ደግሞ ምን ገጠማቸው የሚያስለቅስ የሚያስደብር በአንድ ቀን ሌሊት ምን ተቀየረ ብለን ብዙዎቻችን ስንጨነቅ ቪዲዮ እስከሚለቀቅ በጣም በጉጉት ነበረ ስንጠብቅ የነበረው። እኔ ግን prank ም ሊሆን ይችላል ብዬ ትንሽ ገምቼ ነበረ። ግን ሀይሚዬ በጣም ደብሯት እያለቀሰች ነበረ። ሀይሚ ብዙ ጊዜ ስታለቅስ ወይንም ሲደብራት ምንድን ነው የሆነ ከባድ ችግር ሲገጥማት ወይንም ደግሞ ብቻ የሆነ ስሜታዊ ስትሆን ነው ይሄ ነገር የሚፈጠረውና ሀይሚዬም የተፈጠረው ነገር መታ ተናግራለች። እንግዲህ የትናንትናው ቃለ መጠይቅ ለምንወዳቸው ለምናከብራቸው ሰዎች በጣም ነው የተደሰትንበት። ምክንያቱም በጣም አንደበተ እርቱ፣ በጣም ቁጥብ፣ ለሰው ልጅ ክብር ያላቸው፣ ራስ በራሳቸው የሚተሳሰቡና የሚከባበሩ፣ በተለይ ደግሞ ቡራ የሀይሚ ሳቅ የሚያስቀው ደስታዋ ደስታው ነው። እንደዚሁም ሳቋንና ፈገግታዋን በስስትና በጉጉት የሚመለከት ሰው ነውና ምን ተፈጠረ የሚለው ነበር ያሳሰበን። እንግዲህ ሀይሚዬ ትናንትና ቃለ መጠየቅ ላይ አይታችሁ ከሆነ ቡራ ለሀይሚ በቃ ህይወቴ ነሽ፣ አንቺ የለሽም ማለት እኔ የለሁም ማለት ነው ብሎ ተናግሮ ነበር እና አንቺ ህይወቴ ነሽ ብሏት ነበር። እንግዲህ ሀይሚዬ ከዚህ በፊት ብዙ ነገር በሆዷ በውስጧ ነው የምትይዘው። Even እንኳን ትናንትና ቃለ መጠይቅ ላይ ሲደራረጉ ሀይሚ የቡራን የማታውቃቸው ነገሮች ታውቃለች። ቡራም ደግሞ የሀይሚን የማያውቃቸውን ጎኗን ያውቃል። አሁን ላይ ቀልድ ወይንም እንደ ድሮ prank ጨዋታ ሳይሆን real ህይወት ውስጥ ወይንም ደግሞ real ማንነቱ ፍቅር ውስጥ ስለገቡ መጠናናት አለባቸው። ትክክል ናትኝ ብዬ አስባለሁ በአንድ ወገን፣ በአንድ ወገን ደግሞ ሀይሚዬ ስህተት ሰርታለች ብዬ ነው የማስበው። ዛሬ ቡራ በጣም ደብሮታል። ቢሆንም ግን የሀይሚን ደስታ ማየት ስለሚፈልግ ነገሮችን clear ለማድረግ ሞክሯል እና ትናንትና ህይወቴ ነሽ ባለኝ ከዚህ በፊትም ብዙ የብሩኬ አፍቃሪዎች በውስጥ ይደውሉልኛል፣ ይጽፉልኛል። በቃ ከቡራ ህይወት ውጪ፣ ቡራ የኔ ነው የኔ ነው እያሉ በጣም ብዙ ሴቶች ማስፈራሪያ ያደርሱ ነበርና ትናንትና ቃለ መጠየቅ ላይ ስለዚህ ያወራል ብዬ ስጠብቀው ነገር ግን ምንም አላወራም ብላለችና ይሄ ነገር ቡራ እየዋሸ ነው፣ ጭራሽ ደግሞ ይባስ ብለው ማታ ላይ ህይወቴ ነሽ ያለው ውሸቱን ነው፣ እኛንም እኮ ይለን ነበረ ብለው ጻፉልኝ። ስለዚህ በጣም ስሜታዊ ሆን ትምህርት ቤት ሲሄድ ማስበው እነኛ ሴቶች ስለሚጽፉልኝ message ነው። ቡራን ተይ ወይንም ደግሞ ብዙ ነገሩ ይሉኛል እና ያን ነገር ነው እያብሰለሰ ትምህርት መማር አልቻልኩም። አሁን ደግሞ ይባስ ቡራ እየዋሸ ነው። በቃ ከዚህ በኋላ የምር እንድንለያይ የሚፈልግ ከሆነ አንድ ደቂቃ አብሬው አልቆይም ብላ በስሜት ተናዳ እያለቀሰች ብዙ ነገሮችን ተናግራለች እና ዛሬ እንግዲህ ቡራ ሲመጣ ጠይቀዋለች ቀጥታ፣ ማለት የምትዋሸ ነገር አለ ወይ? እኔ አንተ ካልፈለግክ ከአንተ ጋር አለመሆን እችላለሁ። ነገር ግን ፍቅረኛዎች ወይንም የሚያፈቅሩ ሰዎች እኔን እያስፈራሩኝ ነው፣ ብዙ ነገር እያደረጉኝ ነው። ትናንትም ትናገራለህ ብዬ ስጠብቅ ግን አልተናገርክም ብላ ስልኩን ሁሉ ፈትሻለች። እና ቡራም በጣም ደብሮታል፣ ከፍቶታል። ግን እኔ አይደለሁም ማንም ሰው መጥቶ አፈቅረዋለሁ ሲልሽ አንቺ ወይ block አድርጊያቸው ወይ ደግሞ አታውሪያቸው። እኔ ለብዙ ሰው መሆን አልችልም። እኔ አንቺን ወድጄሽ ፈቅጄ አክብሬሽ ነው ከአንቺ ጋር የምሆነው እንጂ አንቺ ተጋተሽኝ አይደለም ብሎ መልስ ሰጥቷል። እና እኔ እዚህ ጋር ማለት የምፈልገው ሀይሚዬ እነዚህ ሰዎችን block በማድረግ ወይንም ደግሞ እንደዛ ብለው ሊያወሩሽ የቻሉት በቃ ይሄ ምቀኝነት ነው ልለው የምችለው፣ ሌላ ምንም ልለው አልችልም። እነኛ ሰዎች የትናንትና ቃለ መጠይቅ በጣም ነበር ደስ የሚለውና ብዙዎቻችን አይተነዋል፣ ወደነዋል። የምንወዳቸውና የምናከብራቸው ደግሞ ሁሉም ሰው ይወደኛል ማለት አይደለም። Social media ላይ ስትመጡ የሚወዳችሁ አለ፣ የማይወዳችሁም ሰው አለ። እነኛ ሰዎች ስለማይወዷችሁ ነው ይሄን ነገር ለማለያየት አንቺና ቡራን እየሞከሩ ያሉት። ይሄ ነገር ሲፈጠር ደግሞ አንቺ እንደዚህ ስሜታዊ ሆነሽ ሳይሆን አልቅሰሽ ሳይሆን መምጣት ያለብሽ በቃ እነሱን በ block ማሰናበት ወይንም ደግሞ ትክክለኛ በቃ ቡራ የእናንተ መሆን አይችልም ብለሽ መመለስ ነው እነኛን ሰዎች ያለብሽ ማለት ነው። እንግዲህ እስካሁን እስከማውቀው ድረስ ቡራ ለአንቺ ምንም ነገር ደብቆሽ አያውቅም። ምንም ነገር እንዳንቺም የወደደው ሰው አላየሁም እስካሁን social media ላይ ከመጣበት ሰዓት ጀምሮ። Even እኮ ከእናቱ ጋር ነው የሚያወዳድራት ሀይሚዬ ማለት ነው። እናቴ እንደዚህ እንደዚህ ታደርግ ነበር፣ በጣም ጠንካራ ሴት ናት ብሎ ሀይሚም ደግሞ ልክ እንደ እናቴ በጣም ጠንካራ ሴት ናት እያለ እየተናገረ ብዙ ነገሮችን ግልጽ እያደረገ እየነገረች ትናንት እንዲያውም ታሚኛለሽ ብሎ ሁሉ ጠይቆሻልና።
አንቺም ደግሞ አምንሃለሁ ብለሽ ነው የመለሽለት። ይህ ሁሉ ነገር የእሱ የሚያፈቅሩ ሰዎች አንቺን የሚያወሩሽ ከሆነ እኮ በዛን ሰዓት እንደዚህ እንደዚህ አይነት ሰዎች አሉና አንተ ታወራቸዋለህ ብለሽ መጠየቅ ትቺ ነበር። እንደገና ደግሞ በ social media ወይንም በቪዲዮም ባይሆን ውስጥ ላይ መጠየቅ ትቺ ነበረ ነገሮችን clear ለማድረግ። አንዳንድ ጊዜ የህይወታችንን ብዙ ነገሮች ወደ social media ስናወጣቸው ይባስ እነኛን ሰዎች ማበረታታት ነው የሚሆንብን። እና ዛሬ ሀይሚ መስማት የፈለገችው ከብሩኬ አንደበት ትወደኛለህ ወይ፣ አብሬ እንድሆን እኔ ብቻ ነኝ ወይንስ አንተስ ትፈልጋለህ ወይ ብላን የጠየቀችው። ቡራም ደግሞ በጭራሽ በቃ እኔ ወድጄሽ ፈቅጄ ነው እንጂ ከአንቺ ጋር የሆንሁትኝ እነዛ ሰዎች እንደሚያስቡትና እንደሚሉት አንቺ ተጋተሽኝ አይደለም ብሎ መልስ ሰጥቷታል። እና ሀይሚዬ ለሌላ ጊዜሽ እናውቃለን እኮ የሀይሚ አፍቃሪዎች በጣም ብዙ ሰዎች አሉ። ስሟን የተነቀሱ፣ ፎቶዋን ግድግዳቸው ላይ የለጠፉ፣ በቲሸርት ያሰሩ በጣም ብዙ አፍቃሪዎች አሉ። ከዚህ በፊት ቡራ ምንም ብሎ አያውቅም። ግን የሆነ ጊዜ በእነሱ ሰበብ prank አርጓታል እንጂ ምንም ነገር ብሏት አያውቅም። እነሱ ወደ እኔ ወይ በውስጥ መስመር ሲጽፉልኝ ወይ የሆነ ነገር ሲያደርጉ እኔ ራሴ ነኝ እንጂ የምመልሳቸው አንድ ቀን እንኳን ሄጄ ለሀይሚ ተናግሬ አላውቅም። ሀይሚም ደግሞ እነዛ ሰዎች እንደዛ የሚሉት እኔና አንቺን ለማጣላት ክፍተት ለመፍጠር ነው። ይበልጥ በዚህ ሰዓት እኔና ሀይሚ ይበልጥ መተዋወቅ ነው ያለብን ለቀጣይ ህይወታችን እንጂ በመካከላችን የሆነ ሰው መጥቶ ቡራን ተይ ስላለ መተው የለብሽም ብሎ አስረድቷታል ማለት ነው። እና ሀይሚዬ እልህ ውስጥ ተጋብታለች። እንደዚሁም ቅናትም ይመስለኛል እንግዲህ ይህንን ያመጣችበት ይህንን ያለችበት መንገድ ታውቃላችሁ። አንዳንድ ጊዜ እኛ ሴቶች በምንወደው ሰው አንደራደርም እና ያ ነገርም ትንሽ ስለቀናችም ይመስለኛል። ግን ሀይሚዬ ለሌላ ጊዜሽ እንደዚህ አይነት ጥያቄ ባትጠይቂ፣ በድርጊቱ እኮ ማየት ትችያለሽ። ቡራ ላንቺ ምን አይነት ቦታ ምን አይነት ስሜት እንዳለው የሚያደርጋቸውን ነገሮች ብቻ አይተሽ መረዳት ትችያለሽ። እንዴ ሰው ህይወቴን አሳልፌ እሰጥሻለሁ ካለ አንድ ሰው ከዛ በላይ ምን አለ? ምንም ነገር የለም። እና ልታለቅሽበትም ልትከፊም አይገባም ብዬ ነው የማስበው። በጣም ተርካሻ ነው ብዬ ነው የማስበው። እነዚህ ነገሮች በእርግጥ ሲደጋገም ሲበዛ ትምህርት መማር እስከ ማቆም ድረስ የደረሰችበት ሰዓት ነው። ዩኒቨርሲቲ ናት፣ የግድ ማጥናት አለባት። ግን ልክ ጥናት ላይ ቁጭ ብላ ትዝ የሚላት ስለ ቡራ የተጻፈው ጽሁፍ ነው። ይሄ ማለት ደግሞ ይረብሻልና ግን block አድርገሽ ስልክሽን clean ማድረግ ትችላለሽ። እንደዚ አይነት ሰዎች ምቀኝነት ወይንም ደግሞ የትናንትናው ጥያቄ ቃለመጠየቅ ማንም ሴት እንደ ቡራ አይነት ባል ስለምትፈልግ፣ ፍቅረኛ ስለምትፈልግ፣ ልክ እንደ አባት፣ እንደ ወንድም፣ እንደ ጓደኛ ስለሆነልሽ እነሱም ያን ነገር ስለተመኙት ነው ይሄን ነገር ሊሉሽ የቻሉት በውስጥ መተው። አንቺ ደግሞ እዚህ ጋር አልቅሰሽ መተሽ በቃ ዋሽተኸኛል፣ እነሱ እንደዚህ ብለውኛል ብለሽ መናገር የለብሽም። ቡራም ደግሞ በአካል በቃ በአካል ሄጄ እነዛን ሰዎች አገኛቸዋለሁ፣ አንቺ ህይወትሽ እንዲረብሹት አልፈልግም ብሎ ተናግሯል። ያው ኩራትሽ ነው እንደ እኔ ማለት ነው። ማለት ዛሬም ከሰጠው መልስ አንጻር ምርጥ ጓደኛ፣ ምርጥ አባት፣ ምርጥ ወንድም በፈለግሽው ማድረግ ትችላለሽ። ብቻ በአጠቃላይ ያንቺን ስኬት የሚፈልግ ሰው እስከሆነ ድረስ ማለት ነው። እና ሀይሚዬ ለሌላ ጊዜ አልቅሰሽ አትምጪ፣ በጣም ጠንካራ ሁኚ ምክሬ ነው። Bye bye ቤተሰብ።